መጣልኝ። አንተ እኮ የኔ ነህ፣ አይዞህ አታልቅስ አለኝ፣ አታልቅስ አለኝ፣ አታልቅስ አለኝ። እጣዬ፣ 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 ኢየሱስ ጌታዬ። እጣዬ፣ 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 ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። አንተን ሳያገኙ ሞቴ ወሰዳቸው አሉ ጓደኞቼ፣ እኔ እንኳን ማውቃቸው። ምን አርጌልህ ነው እጣዬ ወጣልኝ? ቃላት አላገኝም እንዲያው ክበርልኝ፣ ክበርልኝ፣ ክበርልኝ። እጣዬ፣ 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 ኢየሱስ ጌታዬ። እጣዬ፣ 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 ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ አንተ ነህ ጌታዬ። ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ደርቄ ነበርኩ እኔ እንኳን ለምልሜ፣ ዛሬ ዘምራለሁ ከመድረኩ ቆሜ። ማህበሩ ሁሉ እስቲ አመስግኑልኝ፣ ይብዛለት ውዳሴ እልል በሉልኝ፣ አመስግኑልኝ፣ አመስግኑ፣ አመስግኑ። አይ እጣዬ፣ እጣዬ፣ ኢየሱስ ጌታዬ፣ እጣዬ፣ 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 ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ የቀረበ ሲርቅ።
ጌታን እናመሰግናለን። አጨብጭቡለት፣ አጨብጭቡለት ለእግዚአብሔር ክብር። እንደገናም አጨብጭቡለት፣ አጨብጭቡለት። የ2016 ዓመተ ምህረት የሶዶ ዙሪያ መጽሐፍ ቅዱስ ትምህርት ቤት የሚያስመርቀውን የዚህኛውን ዙር ምረቃ እግዚአብሔር በሰላም ስላደረሰን እኛም እናመሰግናለን። እንኳን በሰላም መጣችሁ። አጨብጭቡ እንደገና ለእግዚአብሔር ክብር። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን።
ቃል በማንበብ እንጀምራለን። የእግዚአብሔር ቃል
ያጨበጨባችሁ ወደ መድረክ እስኪመጡ ድረስ፣ እዚህ እስኪቀመጡ ድረስ ትቀበላላችሁ። ጉባኤው በሙሉ ተነስቶ
Hageetichchona gakkidosona.
ጌታን
Okay.
እግዚአብሔር ለዚህ ያበቃንና ደስታ እየተሰማን እግዚአብሔር ነው የተሸከመን። መጽሐፍ ቅዱስ ልጅ አባት፣ አባት ልጁን እንደሚሸከም እግዚአብሔርን አመስግኑ፣ አመስግኑ፣ አጨብጭቡላቸው። ገና ከኋላ አሉ፣ እስከሚመጡ እስከሚቀመጡ ድረስ ነው። ዛሬ ድካም አያስፈልግም። ታላቅ ደስታ እየተሰማን እግዚአብሔርን በጭብጨባ ደግሞ ለምረቃ ሞራለን በታላቅ ደስታ እያጨበጨብን እንቀበላቸዋለን፣ እንቀበላቸዋለን፣ እንቀበላቸዋለን። አጨብጭቡላቸው፣ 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 አጨብጭቡላቸው። እንደገና ይመጣሉ። ዛሬ እንግዲህ ለማስመረቅ የመጣ ሰው ከደስታ ብዛት የተነሳ ድካም አይቻልም። በታላቅ እልልታ ጭብጨባ ተቀበሏቸው። እንደገና አጨብጭቡላቸው፣ አጨብጭቡላቸው እየመጡ ስለሆነ። ክብር ለአምላካችን ለእግዚአብሔር ይሁን። እቺ ቀን በእግዚአብሔር የተሰጠች ነች። በዚህችም ቀን ደስ ልንሰኝ ይገባል። እንዲሁ የተገኘ ቀን አይደለም። እግዚአብሔር በታላቅ እርዳታው በክንዱ ደግፎን ለዚህ ቀን አበቃንና እንደገና አጨብጭቡለት፣ አጨብጭቡላቸው። እየመጡ ነው፣ እየመጡ ነው። ገብቶ እስከሚያልቅ እየመጡ ነው፣ እየመጡ ነው። እንግዶች ገብተዋል። ምሩቃን ደግሞ እየገቡ ነው። አጨብጭቡላቸው፣ አጨብጭቡላቸው። አዎ፣ እየዘመረ እግዚአብሔር የተደስታ ቀን እግዚአብሔር ያበቃው። እንደገና አጨብጭቡ ለእግዚአብሔር። አጨብጭቡ፣ አጨብጭቡ፣ እንደገና አጨብጭቡ። ያው እየገቡ ስለሆነ አጨብጭቡላቸው፣ አጨብጭቡላቸው። ሃሌሉያ! በእውነት ታላቅ ደስታ እየተሰማችሁ ለእግዚአብሔር ከሆነ አጨብጭቡ፣ አጨብጭቡ። ከሞራል ይልቅ ለእግዚአብሔር ክብር ለአምልኮ ይሁን። አጨብጭቡለት ለእግዚአብሔር። ለዚህ ያበቃን እሱ ነው። ይህን ሁሉ አሳምሮ ውብ አድርጎ የሰጠ የፈቀደ የዛሬ ሰው ያደረገን እግዚአብሔር ነው። ልጆቻችንን፣ የቤተ ክርስቲያን ልጆች አገልጋዮቻችንን ጠብቆ ለዚህ ቀን ያበቃን እግዚአብሔር ነው። ይሄ ከእግዚአብሔር ነው የሆነው። ጭብጨባ እንደገና ይገባዋል ለእግዚአብሔር ክብር። ተቀበሏቸው፣ ተቀበሏቸው በጭብጨባ በእልልታ። አሁንም ገና አጨብጭቡ። እግዚአብሔር ነው ያበዛ፣ እግዚአብሔር ነው ያበዛ። ተማሪዎቻችን ገብተው አላለቁም። ወደ ምረቃ አዳራሽ እየገቡ ነው። አጨብጭቡላቸው። ትልቅ ለሆነ አምላካችን እግዚአብሔር ታላቅ ደስታ፣ ታላቅ ምስጋና። ተማሪዎች ቀርተዋል፣ እየገቡ ነው። የቀረው አጨብጭቡላቸው። ለእግዚአብሔር ክብር ደግሞ ይሁን። ደስ እያላችሁ ከዚህ በላይ አጨብጭቡለት ለእግዚአብሔር። እግዚአብሔር ነው የተሸከመን። Amala beyibookko, እርሱ እንደሱ ያለውን አላየንም፣ ተሸክሞናል እያሉ ነውና ዘማሪው እንደዛ እየዘመረ ነውና ዘምሩ ለእግዚአብሔር ክብር፣ አጨብጭቡ ለእግዚአብሔር ክብር። እርሱ ነው የተሸከመን። አዎ፣ መቀመጫ እስከሚያገኙ ድረስ አጨብጭቡ ለእግዚአብሔር። አንድ ጊዜ ብቻ እንዘምራለን በታላቅ እልልታና ጭብጨባ፣ አንድ ጊዜ ብቻ። ታላቅ እልልታ ጭብጨባ ለእግዚአብሔር ክብር። ደመቅ ባለ እንደገና አጨብጭቡለት ለእግዚአብሔር። ቆማችሁ ባላችሁበት አንድ ጊዜ እጅ ያለው አንደበት ያለው ሁሉ ለእግዚአብሔር እልል ለማለት መዘጋጀት አለበት። እጃችሁ ላይ ዕቃ የተሸከማችሁ አጨብጭቡ፣ አጨብጭቡ። እግዚአብሔር ነው ለዚህ ያበቃን፣ ለዚህ ስኬት ያበቃንን እግዚአብሔርን ደግሞ ለሱ አምልኮ ይሁን። አጨብጭቡለት ለእግዚአብሔር፣ ከዛ በላይ ለእግዚአብሔር። ሃሌሉያ! እግዚአብሔር ትልቅ ነው። አዎ፣ ወደ ቦታቸው ተመልሰዋልና ቦታ ቦታቸውን ስለያዙ፣ ክብር እንግዶቻችን ሁሉ ስለደረሱ፣ ያለው ሂደት ሁሉ ከዚህ በኋላ ፕሮግራሙን መቀጠል ነው። የሚይዘን ነገር የለም። የእግዚአብሔር ስም የተባረከ ይሁን። ለዛሬው ኦሪት ዘዳግም ምዕራፍ 1 ከቁጥር 31 ላይ ያለውን የእግዚአብሔርን ቃል በዚህ ጉባኤ ፊት አነብና ቀጥታ ወደ ቀጣዩ ፕሮግራም እንሄዳለን። ወደዚህም ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንዲሸከም አምላክህ እግዚአብሔር እንዴት እንደተሸከመ አንተ አይተሃል። ምስክር መቁጠር አያስፈልግም። አንተ ራስህ ምስክር ነህ። አንቺ ራስሽ ምስክር ነሽ። እንዴት እንደተሸከመ፣ እግዚአብሔር እንዴት ባለ ክንዱ እንደተሸከመን፣ እንደደገፈን እናንተ ራሳችሁ ምስክር ናችሁ። ከግብፅ ምድረ በዳ እስከ ከነዓን ድረስ፣ እስከ ሞዓብ ተራራ ድረስ እግዚአብሔር እስራኤላውያንን እንዴት እንደተሸከማቸው ሙሴ ሲናገር አንተ ምስክር ነህ፣ ሕዝብ አንተ ምስክር ነህ እንደሚል ዛሬ የዚህ ቀን ምስክሮች እኛ ነን። እኔ ምስክር ነኝ የሚል ሰው ማን ነው? ለእግዚአብሔር እንደተሸከመኝ እኔ አይቻለሁ። በብዙ ድካም ነው የመጣሁት፣ ግን ይኸው ዛሬ የድል ቀን ነው። በብዙ መከራ በብዙ ፈተና መጥቻለሁ። ዛሬ የምስጋና ቀን ነው። ተሸክሞኛል፣ በብርቱ ክንዱ ተሸክሞኛል። እንደገና አጨብጭቡለት ለእግዚአብሔር። የእልልታ የጭብጨባ አምልኮ ለእግዚአብሔር። የሞራል አይደለም፣ የምረቃ ስርዓት አይደለም። እንግዶቻችን ደርሰዋል። እዚህ ቀጥሎ ያለውን ፕሮግራም አጠር አድርገን ቀጥሎ ያለውን ፕሮግራም ለመሄድ እኔ ፕሮግራሙን ለቀጣዩ ሰዎች ለመስጠት አንድ ጊዜ ብቻ እንጸልይ። እስቲ እንጸልይ። የተስተካከለ ይሁን። አንተ ተናገረን። ይሄ ሁሉ የተዋበ ይሁን። ለክብር በሚሆን መንገድ ሁሉን ስራው። ክብርን ጠቅልለህ አንተ ውሰድ። እናመሰግናለን በጌታ በኢየሱስ ስም። ክብር ለእግዚአብሔር ይሁን። አሁን ወደ መድረኩ የሚጋብዛቸው ሰዎች አሉ። ቀጥሎ እንደዛው ሂደቱን እንሄዳለን። እግዚአብሔር ለዚህ ስላበቃን እያመሰገንን ነሐሴ 25 2016 ዓመተ ምህረት የወላይታ ሶዶ ከተማ ሶዶ ዙሪያ ህብረት ዛሬ የሚያስመርቀውን የተማሪዎችን ምረቃ ዕለት እንኳን እግዚአብሔር በሰላም አደረሳችሁ። እንኳን ደስ አላችሁ። እንኳን እግዚአብሔር በዚህ ቦታ እንድትሆኑ አደረጋችሁ። ዙሪያ ህብረት ዋና ሰብሳቢ አባታችን እዚህ መጥቶ ንግግር አድርጎ ይከፍታሉ። ቀጥሎ ያለው ሂደት ከእሳቸው በኋላ ይቀጥላል። የእኛን ህብረት ዋና ሰብሳቢያችንን በጭብጨባ እንቀበላቸዋል። ይቻላል። አምልኮ ቦታ ላይ አንዳንዴ የምንለው ነገር አለ። እዚህ ጋር ይቻላል። የሞራል አጨብጭቡላቸው እንደገና። እሺ፣ okay፣ ወደ መድረክ ደርሰዋልና ተቀበሏቸው፣ ስሟቸው።
እንኳን አደረሰን፣ እንኳን አደረሳችሁ። እግዚአብሔር አምላክ አምላክ ብቻ ሳይሆን የፍጻሜም አምላክ ነው። አስጀምሮ ያስጨረሳችሁ እግዚአብሔር ስሙ ይባረክ። ዛሬ የደስታ ቀን ነው። በቅድሚያ በአጭሩ ለማለት የምፈልገውን በማስቀደም ከኢትዮጵያ ቃለ ሕይወት ዋና ጽሕፈት ቤት ዶክተር ወንድሙ አበበ እንዲሁም ፓስተር ጌታሁን፣ ከወላይታ ቀጠና ስራ አስፈጻሚ ማዕከል የቀጠናው ምክትል ሰብሳቢ የመቶ አለቃ ማሳላ፣ የሶዶ ዙሪያ ህብረት ጽሕፈት ቤት ስራ አስፈጻሚዎች፣ የሶዶ ዙሪያ ህብረት መጽሐፍ ቅዱስ ትምህርት ቤት መምህራንና ኮሚቴዎች፣ የዕለቱ የበዓሉ ወይም የምረቃው ባለቤት የሆናችሁ ተመራቂዎች፣ የተመራቂዎች ወላጆች፣ ቤተሰቦች፣ ጓደኞች እንኳን እግዚአብሔር ለዚህ ቀን በሰላም አደረሳችሁ። ክቡር እንግዶቻችንም እንኳን በሰላም መጣችሁልን። ክብር ለእግዚአብሔር ይሁን። ይህ የዛሬ ዕለት በሶዶ ዙሪያ ህብረት በአማርኛ መጽሐፍ ቅዱስ ዲፕሎም ፕሮግራም 13ኛ ዙር ሲሆን ልዩ የሚያደርገው ከህብረቱ መጽሐፍ ቅዱስ ትምህርት ቤት መምህራንና ስራ አስፈጻሚዎች ተነሳሽነት ከኢትዮጵያ ጽሕፈት ቤት ቴዎሎጂ ዘርፍ ባሉ አገልጋዮች ተባባሪነትና እገዛ ለመጀመሪያ ጊዜ የዲግሪ ፕሮግራም ሲመረቅ እግዚአብሔርን ከፍ አድርገን ማመስገን ይገባናል። ልዩ የሚያደርገው ይሄ ነው። ክብር ለእግዚአብሔር ይሁን። ሶዶ ዙሪያ በአጠቃላይ በዛሬ ዕለት በዲፕሎም 44 ተመራቂዎች፣ በዲግሪ 71 ተመራቂዎች፣ በድምሩ 115 ተመራቂዎች እግዚአብሔር በሰላም አስጀምሮ በሰላም አስጨርሶናል። ስሙ የተባረከ ይሁን። ለዚህ ምረቃ ቀን የበቃችሁበት ወይም የደረሳችሁበት መንገድ ቀላል እንዲሁ ዝም ብሎ የታለፈ ሳይሆን የሰማዩ አምላካችን እግዚአብሔር ረድቷችሁ ስትመጡም ስትሄዱም ስትመላለሱም ስትወርዱ ስትወጡም ሁሉ እግዚአብሔር ከጎናችሁ ሆኖ ስለረዳችሁ ክብር ሁሉ ለእግዚአብሔር ይሁን። አጋጣሚ ደግሞ በትምህርት ቤታችን ያሉ የመጽሐፍ ቅዱስ ትምህርት ቤት መምህራን እጅግ እጅግ የሚወደዱና አስፈላጊ ነገር ሁሉ እሺ ብሎ የአቅማቸውን የእውቀታቸውን ከዛ በላይ ጥረት በማድረግ ለዚህ ምረቃ ቀን ስላደረሱ እግዚአብሔር ይባርካችሁ ለማለት እፈልጋለሁ። ራሴም ተመርቄያለሁ፣ ግን የእናንተ ምረቃ ልዩ ነው። ክብር ለእግዚአብሔር። ልዩ የሚያደርገው በዓለም ላይ ታዋቂ የሆኑ ሰዎች በዚህ ምረቃ በዚህ በመጽሐፍ ቅዱስ ትምህርት ቤት ያለውን ሁኔታና መጽሐፍ ቅዱስ ደግሞ ምን ማለት እንደሆነ አንዳንዱ በጌታ ያልሆኑ ግን የጌታ መንፈስ ረድቷቸው ሊሆን ይችላል። ስለ መጽሐፍ ቅዱስ የተናገሩት አንድ ሶስት አባባሎችን ብዬ ለየት የሚያደርገው ምክንያት መሆኑን ገልጬ ስፍራውን ለቀጣዩ ለቃለሁ። ክብር ለእግዚአብሔር ይሁን። ከዚህ ከምረቃው ጽሑፍ መጨረሻ ላይ የያዛችሁት ልታነቡ ትችላላችሁ። እንደዚህ የሚል ነው በመልእክቴ ያለው፣ መጽሐፍ ቅዱሳችን ምን ያክል ክብደት እንዳለው፣ ምን ያክል ተፈላጊነት እንዳለው፣ ምን ያክል አስፈላጊነት እንዳለው፣ ምን ያክል የእድሜ ዘመን ሁሉ አስፈላጊ ነገር እንደሆነ በጌታ ያልሆኑ ሰዎችም በጌታ የሆኑ ሰዎችም ስለ መጽሐፍ ቅዱስ ያሉትን አባባል ልበላችሁ። አንደኛ፣ ቅዱስ የታሪክ ክምችት ሳይሆን የዕለት ሕይወትን ለመምራት የሚረዳ ስለሆነ ከምን በላይ መጽሐፍ ቅዱስን ሳነብ እረካለሁ ብሏል። ክብር ለእግዚአብሔር ይሁን። ብዙ ሰዎች በተለያየ ነገር ይመረቃሉ። በታሪክ፣ በጂኦግራፊ፣ በኬሚስትሪ፣ በማንኛውም ነገር ግን እንደዚህ ነው ያሉት፣ በገጠመኝ የዕለት ሕይወትን ለመምራት የሚረዳ ስለሆነ ይላል። ክብር ለእግዚአብሔር ይሁን። ሌላው ደግሞ ከአቅም በላይ የሆኑ ችግሮችና ክፉ ነገሮች በገጠመኝ ጊዜ ከአሸናፊዎች በላይ አጽንቶ የሚያቆመኝ ብርታት ለማግኘት የማደርገው አንድ ነገር አለ። እሱም መጽሐፍ ቅዱስ ማንበብ ነው። ዶክተር ሄለን ቤሪ የተባሉ ሰው ናቸው ያሉት። ምን እንደሚመሩ ይገርመኛል አሉ።
መጽሐፍ ቅዱስ በቀና ጎዳና ሊመራቸው መቻሉን አልተረዱም ይሆን በማለት የመጽሐፍ ቅዱስን እውነትነት በማጉላት የጻፉት ሚካኤል ፋራዳይስ የኬሚስትሪና ፊዚክስ ጠበብት ናቸው። ክብር ለእግዚአብሔር ይሁን። ዓለማዊ ኑሮ እንዴት ድንቅ እንደሆነ ነው ይላል። ሃሌሉያ። ሌላው ለዚህ ለምድራዊ ኑሮ የሚያልፍ እውቀት የምንቀስምበትና የምንመረቅበት ይሆናል። ግን ይሄ የሕይወት ዘመኔ ሲያልቅ የሚጠብቀኝ የመንግስተ ሰማያት ዘላለማዊ ኑሮ እንዴት ድንቅ እንደሆነ የሚያሳይ ትምህርት ነው። አሁንም በድጋሚ እንኳን ደስ አላችሁ። በዚህ በተማራችሁት እውቀት በእግዚአብሔር ስም እለምናችኋለሁ። እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። ዝቅ ብለን እግዚአብሔርን እናመስግን። ታላቅና አባትና አምላክ እግዚአብሔር ሆይ፣ እነሆ የተጠበቁ እንግዶቻችንን በሰላም እዚህ አድርሰሃል። ለምረቃው ቀንም እግዚአብሔር ሆይ በዝግጅት ላይ ያሉትንም በሰላም አድርሰሃል። የጀመሩትንም እግዚአብሔር ሆይ ለዓመታት ለ2ና ለ3 ዓመታት ባንተ ታግዘው እንዲጨርሱ ረድተሃል። በጌታ በኢየሱስ ክርስቶስም ክብር ላንተ ይሁን። በኢየሱስ ክርስቶስም እግዚአብሔር ሆይ በተማሩት እውቀት፣ በቀሰሙት እውቀት፣ እግዚአብሔር በሰጣቸው እግዚአብሔር ማስተዋልና ጥበብ ታላቁን ተልእኮ እግዚአብሔር ሆይ በምድሪቱ ዙሪያ በአራቱ አቅጣጫ እግዚአብሔር ሆይ እንዲያሮጡ እንዲያቀጣጥሉ እግዚአብሔር አባት ሆይ በመንፈስ ቅዱስ እሳት እግዚአብሔር ሆይ ተቀጣጥለው እንዲፈጽሙ ትረዳቸው ዘንድ በኢየሱስ ክርስቶስም ፈቃድ ይሁን። ያውስን። አሜን።
እሺ፣ የህብረታችንን ሰብሳቢ በጭብጨባ ሸኟቸው፣ ሸኟቸው ወደ ቦታቸው። ሌላ ሰው ይመጣል። አጨብጭቡላቸው። ወደ ቦታቸው እስኪደርሱ ነው። አጨብጭቡላቸው፣ አጨብጭቡላቸው። እግዚአብሔር የተባረከ ይሁን። ከዚህ ደግሞ ቀጥሎ በመሃላችን ያለ የዛሬ አንዱ ክብር እንግዳ ዘማሪ ታላቁ ወንድማችን ፓስተር ዳስታ ብራሞ በመካከላችን ስላለ በመዝሙር ያገለግለናል። አጨብጭቡለት። የዛሬ ጭብጨባ ይቻላል፣ ይመጣል።